ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች ሰላም ሰላም ብያለሁኝ። ሰላማችሁ ይብዛ። ዛሬ መልእክት አዘል ነገር ነው ይዤ የመጣሁት። ይዤላችሁ የመጣሁት ማንሱር ጀማል ነው። ብዙ ወጣት ጥያቄ ዛሬ ተመልሷል። ብዙዎቹ የማያውቁት ብዙ ፈተና ያለፈና በኢትዮጵያ ለመጀመሪያ ጊዜ በችግር ጊዜ፣ በዚህ መከራ ጊዜ ትችላላችሁ፣ አላማ ካላችሁ ወደ አላማችሁ መሄድ ትችላላችሁ ብሎ በ confidence ለወጣቱ የሚናገር፣ እንዲሁም ለብዙ ወጣቶች የማንሱሩን ሚሊዮነር መሆን ማወቅ ይፈልጉ ነበር። እስካሁን ድረስ ግን ተናግሮ አያውቅም። የህይወት ውጣ ውረዱን ተናግሮ ነበረ። ግን እኔ አሁን እንደሰማሁት ትናንትና ማለት ነው፣ ሰሞኑን በተደረገው ባቀረበው ፕሮግራም የተቀየረበትን ነገር ሁሉንም ነገር ከዚህ በፊት አልሰማሁትም ነበር። ያው ያደገበት ከተማ እንደማንም ሰው በገጠር ሲሆን ተማሪ እንደነበር የነበረው ነገር በሙሉ ተናግሯል። እንግዲህ ያው አንድ ሰው ምንም ነገር መሆን ከፈለገ መኖር እንደሚችል፣ እንዲሁም በሚዲያ ለሚሰጠው ገንዘብን በተመለከተ፣ ቢዝነሱን በተመለከተ ብዙ ወጣቶች እንዴት ይህን ነገር አለፍከ እስከሚሉት ድረስ እና በጣም ጠንካራ፣ በጣም ቆራጥ፣ በጣም ብዙ ነገር ነው እኔ ከሱ የተማርኩትን። በዚህ ቪዲዮ የሆነ ነገር የምትማሩ ብዬ ተስፋ አደርጋለሁኝ። ይዤላችሁ መጣ እሱን ነው። እንደምናውቀው በቲክቶክ 1 ሚሊዮን ምናምን ተከታይ አለው። ሲሰራም ብዙ ስድቦች የሚደርሱበት፣ ስድቦችን ከምንም እንደማይቆጥራቸው፣ ጉረኛ ነው ወይ ሲሉት አዎ ጉረኛ ነን ብሎ የሚመልስ፣ ግን በ interview ላይ እኔ በፍጹም ጉረኛ አይደለሁም፣ በእምነቴም አይፈቀድልኝም፣ እለብሳለሁ፣ ዘንጣለሁ፣ አዎ አለኝ አለኝ እላለሁኝ፣ ተቀይሬያለሁ፣ ብዙ መከራ አልፌ ስለተቀየርኩኝ መቀየሬን ለህዝብ አሳይቻለሁኝ፣ ስላለኝም ዘንጣለሁ፣ ለብሳለሁ፣ አዎ ይላል ማንሱር ማለት ነው። ማንሱር እንግዲህ ከምኑ እንጀምርላችሁ? ረዘም ያለ መልእክት ነው ያስተላለፈ። እኔ ደግሞ አጠር ባለ መልኩ በማያሰለች መልኩ ነው ማቀርብላችሁ። እንግዲህ ማንሱር ጀማል ተወልዶ ያደገው መቱ ከተማ የሚባል ሲሆን ለ17 አመት በእግሩ እየሄደ እስከ 12ኛ ክፍል የተማረ ሲሆን 12ኛ ክፍል ተምሮ ውጤት ሳይመጣለት ሲቀር አባቱ በቃ ነጋዴውን መሆን አለብህ ሲሉ ተቀብሎ ንግዱን እንደጀመረና እናቱን በጣም የሚወድ፣ እናቴ ነች ሳትማር ያስተማረችኝ፣ ትንሽ የሻይ ቤት የመስኮት ሱቅ ነበረቻት፣ ጮርናቄና ሻይ በመሸጥ ነው ይህንን ያስተማረችኝ ይላል። ስለ እናት ሲነሳ ሁልጊዜ ያለቅሳል። አንዳንዴ interview ሲደረግ ሆድ ባሽ ነው። አዎ ዘንጣለሁ፣ ግን ለሰው አዛኝ ነኝ። የምደርስበታለሁ ያልኩትን ቦታ ደርሻለሁ። ገና አላማ አለኝ። አሁንም እመለሳለሁኝ። ተርቤያለሁኝ፣ ተቸግሬያለሁኝ፣ ብዙ አጥቻለሁኝ፣ ተሰድጃለሁኝ ይላል ማንሱር ጀማል። አውሮፓ ሄጄ ነበረ፣ ጣሊያን ሀገር። እንዲሁም ጥገኝነት ትጠይቅና ወረቀት ይሰጥሃል፣ ስራ ትጀምራለህ አሉኝ። ምንም አልተዋጠልኝም። የኔ ህልም ረጅም ስለነበረ በፍጹም ይህንን አውሮፓ ገብቼ ጥገኝነት የሚባል ነገር አልተቀበልኩትም። እንዲሁም ትንሽ ሰዎችን አየሁ፣ ጠየኳቸው። ከ10 የማይበልጡ ኢትዮጵያውያን የእነሱ ያሉበት ነገር ፍጹም አልተመቸኝም። ንግድ ለመስራት አንተ የምትፈልገው ነገር እዚህ ሀገር በቀላሉ አይሰራም። ብዙ ብር ነው የሚያስፈልገው፣ ወረቀት ማግኘት አለብህ፣ ቋንቋ መማር አለብህ ሲሉኝ ይህን አልተቀበልኩም። ኖርዌይ ሄድኩኝ። ኖርዌይም ሲሄድ ተመሳሳይ ነገር ነው ያለው። ህጋቸው ካምፕ ገብተህ case አስገብተህ ወረቀት ሲሰጡ ነው የምትንቀሳቀሰው። ካምፕ ያሉ ሰዎችን አይቼ በፍጹም እዛ መቆየት አልፈለኩም። ወደ ኡጋንዳ ተመለስኩኝ። ኢትዮጵያ በቀጥታ መመለስ ስላልቻልኩኝ ወደ ኡጋንዳ ተመለስኩኝና ይላል። ወደ ተወለደበት አካባቢ ስንመለስ ትምህርት እየተማረ እያለ 12ኛ ክፍል ውጤት ስላልመጣለት አርብ አርብ ዕለት ማለት ነው ቡና እየጫንኩኝ በፈረስ በእግሬ ነበረ የሚጓዘው ረጅም መንገድ ይላል። የሚጓዘውም ያለ ጫማ ነበረ። ቡና እየነገድኩኝ እየነገድኩኝ እያለ ስመለስ በፈረሴ ይመለስ ነበር። ቡና ጭኜ ሸጥቼ ጨው ምናምን ነበረ የሚይዘው። እንደዛ እያልኩኝ ግን ህልም ስለነበረኝ ከዛ ከተማ ወጣሁኝ ይላል። ወጥቼ ከዛም በኋላ የመኪና ስራ፣ የሹፌር እቃ ማመላለስ ስራ ጀመርኩኝ። መኪናዬም ተበላሸችብኝ፣ መግዛት አልቻልኩም። እንደዛም ሲሆን በፍጹም ተስፋ አልቆረጥኩም። ህልሜ ፊት ለፊቴ ነበረ። የሚጓዝበት መንገድ በጣም ሰው የሌለበት ጫካ የሚያስፈራ ነበረ። በእግሬ ስሄድ እባብ አጋጥሞኛል። ያንንም ቀን ደንግጬ ከአላማዬ ወደ ኋላ አላልኩም ይላል ማንሱር ጀማል።
ብዙዎቹ ጉረኛ ይሉኛል፣ በ comment ይሰድቡኛል። ምንም አይመስለኝም። ጉረኛ ሲሉኝ አው ነኝ ነው የምላቸው። ግን በፍጹም እኔ እንደ ጤፍ የምታክል ጉራ በውስጤ የለኝም። አሁንም ቢሆን በፈለጋችሁት መከራ ውስጥ ሆናችሁ አላማ ካላችሁ ትለወጣላችሁ ይላል። ደስ ያለኝ ነገር ቢኖር ከአላማ ወደኋላ አላለም። አውሮፓ ድረስ ገብቶ መመለሱ ነው እኔ በጣም የገረመኝ ማለት ነው። እንዴት ነቃ? እንዴት ያለውን ነገር ሳይቀመጥ አወቀው? ሰው እኮ ረጅም ዓመት ስትቀመጡ ነው የሚገባችሁ የሌላ የስደት ነገር። በቃ ስደት እንደማትቀየሩ የሚቀየር ሰው አለ። በእርግጥ ግን በሀገሬ ሰርቼ እለወጣለሁ ብሎ ሰው እንደዛ መታገሉ ነው። እንግዲህ ስመለስ አሁንም መጣሁኝ። አዲስ አበባም ስመጣ ያ የምጓጓዝበት መኪና መጀመሪያ ተቀጥሬ ስሰራ ነበረ አለ። ተቀጥሬ ስሰራ እንዴት አድርጌ ይህን መኪና የራሴ ማድረግ እችላለሁ በማለት አንድ ሰው ሀሳብ አመጣልኝና መኪናውን የራሴ አደረግኩትና ገቢው ለራሴ ሆነ። ተቀጥሬ የምሰራ ነበር፣ የራሴ መኪና ሆነ። እንደ አጋጣሚ ሆኖ መኪናው ተበላሽብኝ። ከዛም መግዛት አልቻልኩም። በነበረኝ ገንዘብ እንዳልኳችሁ ወደ አውሮፓ ሄድኩኝ ይላል። ከአውሮፓም ሳይሆን ሲቀር ወደ ኡጋንዳ ተመለስኩኝ። ከኡጋንዳ ኢትዮጵያ ቀጥታ በዚህ ፓስፖርት መግባት ስለማልችል ነበር የነበረኝ አማራጭ ኡጋንዳ መግባት ስለነበር ኡጋንዳ ገባሁኝ። ከዛ በኋላ የሆነ አዋጭ ማስቲካ ነበረ፣ እሱን እየሸጥኩኝ ነበረ። ከዛም በኋላ ተመልሶ ወደ ኢትዮጵያ ይገባል ማለት ነው። ማንሱር ጀማል እንግዲህ በዛ ውጣ ውረድ ይህንን መከራ ነው ያሳለፍኩኝ። ግን አሁን ደስተኛ ነኝ። ቦታ የምፈልገው ቦታ ስለደረስኩ። ሚሊየን ነው፣ ወደ ቢሊየነር ለመሄድ እየታገለ ነው ማለት ነው። ማንሱር ጀማል የሀብት መጠኑ ምን ያህል ነው? ያው ሚሊየን ነኝ ነው ያለው። የሰባት ድርጅት ባለቤት ነኝ፣ መንግስት የሚያውቀውና ግብር የሚከፍልበት ሰባት ድርጅት አለኝ ይላል። በአንድ ትምህርት ቤት ከ300 ምናምን ተማሪ በላይ አግዛለሁ፣ ደብተርና እስክሪብቶ። የኔም የስራ ባልደረቦቼ አሉ። እንደዛ እያደረግኩኝ እረዳለሁ። እናቶችን በአመት 50 እናቶችን እረዳለሁ። ስረዳቸው ገንዘብ አልሰጣቸውም። እንጀራ የሚጋግሩበት የእንጀራ ምጣድና ጤፍ የሚገዙበትን 5,000 ብር እንዲሁም ምጣዱን በ5,000 ብር ገዝቼ የኤሌክትሪክ ቤት 1,000 ብር ሰጣቸዋል። እነዚህ እናቶች ብር ከሚሰጣቸው ይልቅ ስራ ቢጀምሩ ቢሰሩ የተሻለ ይኖራሉ። ከዚህም በፊት በሚዲያ ብር ሰጥቼ ነበረ። ያንን ቪዲዮ ስቀርጽ ግን እንደ አጋጣሚ አንዲት እናት ተቸግራ ልጄ ተቸግሬ ለመለመን ወጣሁ አለችኝ። ምን ሆኖ ነው ብዬ ሲጠይቃት የቤት ኪራይ አጥቼ ነው 800 ብር አለች። የነበረው በኪሴ በአጋጣሚ 800 ብር ስለነበረ ሰጠኋትና በሰዓቱ 200,000 follow ነበረኝና ፖስትኳት። ከዛም በኋላ ስልክ ቁጥሯና አድራሻዋን አስቀመጥኩላቸው። በኩዌት የሚኖሩ ልጆች ደውሎላት መሬት ነበራት፣ ቤት ሰርቶላት ተቀይራ ነው ያለችው። አሁን የተለያየ ጥቅማ ጥቅም እያገኘች ይላል። ከዛም በኋላ ነው ብዙዎች በትልቅ ገንዘብ ሚዲያ ላይ ያወጡ መቅረጽና ማሳየት የጀመሩት። የኔ መስጣቴ ለሰዎች ትምህርት ይሆናል። ብዙ ስድብ ይደርስብኛል፣ እንደ ምርቃት ነው የሚያዩ ይላል ማንሱር ጀማል። እንግዲህ እንዴት ያንን ሁሉ መከራ አሳለፍከው? እንዴት እንደዚህ ቆራጥ ልትሆን ቻልክ? በቃ ህልም ነበረኝ። መጀመሪያው ህልም ስለነበረኝ እንደዛ አድርጋለሁኝ። በሰዓቱ ትዳር ይዤ ነበር። የአንድ ልጅ አባት ነበርኩኝ። አሁን የድሮ ሚስቴ የራሷን ህይወት ጀምራለች ይለናል ማንሱር ጀማል። አሁንም ፕሬዚዳንት ለመሆን እፈልጋለሁ። ከ3 ዓመት በኋላ ምርጫ አለ፣ ታያላችሁ። እዛ ጋራ መታችሁ እንደምታዩኝ። እንዲሁም ሴቶችና እናቶችን ስለምወድ ስለማግዝ እነሱ ነው የሚመርጡ ይመስለኛል ይላል። እንግዲህ ፕሬዚዳንት መሆኑን እናያለን። እንግዲህ ለማየት ያብቃን እንጂ የማንሱር ጀማልን የወደድኩለት ነገር ምንድን ነው? የሰዎቹን እንቅፋት፣ ስድብ፣ ትችት ሁሉ ነገር ትቶ ወደፊት መጓዙ ነው። አዎ ለብሳለሁኝ፣ ዘንጣለሁ። ሽቶ ያኔም እንኳን በዛች ትንሽ ከተማ በደህንነቴ ስኖር እንኳን ሹሩቤ የምትባል የሱዳን ሽቶ ነበረችና ከመኪና አልጠፋችም ነበረ። ህልሜ እንግዲህ አንድ ቀን የራሴ መኪና እንደሚኖረኝና የራሴን መኪና እንደምገዛ ነበረ። አድርገዋለሁ። ከስደትም ደግሞ ስደቱንም አይሆንም ብዬ ተቀበልኩት። ገብቼ በሀገሬ ተመልሼ ውጣ ውረዱን አይቼ እዚህ ጋር ደርሻለሁኝ። ማንም ሰው ስራውን ለመስራት ምን ማድረግ አላማ መኖር አለበት፣ ቆራጥ መሆን አለበት። እንቅፋቱ ከሰበረውም ያ የሰበረውን ቦታ አሁንም ሀክሞት እንደገና መራመድ አለበት። ወደኋላ መመለስ የለበትም። የሰዎች ትችቱን፣ ስድቡን፣ የተለያዩ ነገሮችን ካልቻለ የሰው ልጅ አይቀየርም ይላል። ጥንካሬውን ነው የወደድኩለት። አላማውን ነው የወደድኩለት። አንዳንድ ጊዜ እኮ የሆነ ነገር ሲያጋጥመን ምንድን ነው ወደኋላ እንመለሳለን እኮ፣ አልችልም፣ ይሄ ሁሉ እንዴት ብዬ በቃ አሁንማ ተስፋ ቆርጬ አላውቅም ነው የሚለው። ተርቤያለሁኝ፣ ብዙ ደርሶብኛል፣ ገንዘብ አጥቻለሁኝ፣ ግን ሁሌም ተስፋ ነበረኝ ነው የሚለው መንሱር ጀማል። እና ብዙ ጊዜ ያው ሰዎቹ በምን እንደተቀየረ አያውቅም። ድንቅ ቢዝነስ ውስጥ እንዲገባ ያገዘው ግን አንድ ጊዜ በጣም ከፋኝና ሸሪዓተል ሻይ ለመጠጣት እየሄድኩኝ አሰንሱ አገኘሁት። በሰዓቱ ግን ደህና ዘነጥ ብዬ ነበርና ሰውየውን በሰዓቱ ሲተዋወቀው እሱ ከሆቴሉ እየወጣ ነበር። እንዳጋጣሚ ሰንሶር ውስጥ ተዋወቅኩት፣ አናገርኩት። ግን በሰዓቱ እኔ ችግርተኛ መሆኔን ገንዘብ ማጣቴን አልነገርኩትም። የቢዝነስ ሰው ነኝ አልኩትና ከእሱ ጋር ተግባባን። እንዳጋጣሚ እሱም አገዘኝና በዛው አጋጣሚ ቢዝነስ ውስጥ ገባሁኝ። ያቺ ቀን ሰበብ ሆነችኝ ይላል መንሱር ጀማል። ግን ያንን ሰበብ ለማግኘት ግን መንሱር ተሰደደ፣ ከሀገር ወደ ሀገርም ተሰዶ አይሆንም አለ። ከሰፈሩም እንቅፋት ቢመታው ከትምህርቴ ወድቄያለሁ ብሎ ቁጭ አላለም። አባቴ 10 ብር ይሰጠኝ ነበር፣ እናቴ የደበቀች 5 ብር ትሰጠኝ ነበር። ያንን 15 ብር ለሳምንት ነበረ የውጪ የማደርገው ነበረ ይላል መንሱር ጀማል። እንግዲህ ለወጣቱ ጥሩ ነገር ያሰበ ይመስለኛል። በአሁኑ ሰዓት ወጣቱ ያዳምጣል ያዳምጣል፣ ግን እሱ ካሰበው ነገር አሁን ወደፊት ልሂድ ስንል የሆነ ፍርሃት ፍርሃት ይለናል። ሁሉም ሰው መለወጥ፣ መቀየር፣ ገንዘብ ማግኘት፣ ሌሎቹን መርዳት፣ ራሱን ችሎ መኖር ሁሉም ይፈልጋል። በአካባቢ ያለው ሰው መርዳት ይፈልጋል። እንግዲህ ብዙ የስራ ባልደረቦቹም ሆነ እዛ ጋር ካሜራ ጋር የነበሩ በጣም ደስተኞች ነን። በሀገራችን ላይ እንደዚህ ውጤታማ አይነት ሰው ማግኘት ለወጣቱ አርአያ የሚሆን፣ ወጣቱ እንዲሰራ እንዲደክም ሳይሆን ተስፋ እንዲቆርጥ ሳይሆን ወደፊት እንዲገፋ በቃ ይሆን በቃ ገንዘብ ማጣት አለ፣ በዚህ ጋር ጦርነት አለ፣ በዛ በኩል አለና እንዴት ይሄንን ቻልከው፣ እንዴት ይሄንን እንችለዋለን ስሉ በቃ ገንዘብ ማጣት ካለ ሌላ አማራጭ መፈለግ በቃ የሆነ ነገር ማድረግ ይላል። እንግዲህ አንዳንዴ ገንዘቡን ይዘነው ምን ማድረግ እንዳለብን አናውቅም። የሆነ ነገር በቃ የኑሮ ውድነት ይታይናል፣ ጦርነት ይታይናል። እውነት ነው የምለው ማለት ነው። ትጠብቀው ነበር እሱ ቢዝነስ እንዴት እንደሰራ ለማወቅ በጣም እኔም ስጠብቅ ነበር እና ቪዲዮን ካዳመጥኩት የሆነ የጥንካሬ ስሜት ነው የተሰማኝና ለእናንተ share ላደርግላችሁ ወደድኩኝ። አሁን በቲክቶክ ይሰራል በእርግጠኝነት በ system ነው የሚሰራ፣ ጎበዝ ነው። እንዴት አድርጎ like follow እንደሚያገኝ በጣም ጎበዝ ነው ማለት ነው። ይሰጣል ለሰዎች 10,000 like፣ 10,000 like ላገኘ ሰው 1,000 ብር ይሰጣል በ follow ማለት ነው። እንትኑ ላይ ማለት ቲክቶክ ላይ በሱ ነው የሚሰራ። የገባውን ቃል ይሰጣቸዋል። አሁንም እንግዲህ የሰባት ድርጅት ባለቤት መሆን ስደት አይሆነኝም ለእኔ ብሎ ቆርጦ ወደ ሀገር መመለስ እና ከልጅነት ያንን ችግር አሳልፎ ወደዚህ መግፋት ትልቅነት ነው። አሉ በሀገራችን ሀብታሞች ሚሊዮነሮች ግን ወጥቶ አይናገሩም፣ መኖራቸውም አያሳውቁም። እና መንሱር ጀማል ያስተላለፈው መልእክት ለ40 ምናምን ደቂቃ ነበረ። እኔ ግን በዚች በአጭር ጊዜ ነው ለእናንተ ያቀረብኩላችሁ። የቀራ የሚለው ነገር ካለ በድጋሚ share የማደርግላችሁ ይሆናል። እና ያው የከሱ ጋር የተማርኩት ምንድነው ጥንካሬ ወደፊት መግፋትና የሆነ ነገር አደርጋለሁ ካልን በቃ እንትን ማለት ወደኋላ አለመመለስ። አንደኛው የምናደርገው ነገር ማወቅ ነው። በቃ የሆነ ነገር አደርጋለሁ ብቻ ሳይሆን የምናደርገው ነገር መወሰን ነው። በቃ የሆነ ሶስት አራት ነገር መርጠን እኔ በቃ በሀገሬ ላይ ይሄን ያህል ገንዘብ ይዣለሁ፣ በአካባቢዬ ጋር ወይም ደግሞ የሆነ ቦታ ሄጄ ወይም እዛኛው ከተማ ሄጄ እሰራለሁ፣ በቃ እቀየራለሁ በቃ ብለን ውስጣችን ካሳመንን ይሰራል ነው ብዬ የማስበው። አንዳንዴ እኮ ትምህርት ስንማር እኔ አይገባኝም፣ የሆነ አይነት ቋንቋ ስንማር እኔ አይገባኝም፣ ደካማ ነኝ፣ በቃ እኔ ለዚህ አልሆንም፣ በቃ የሆነ ነገር እንፈራለን። ንግድ ልንሰራ ስንል የሆነ ነገር እኔ እንዴት ብዬ አሁን በዚህ ብከስርስ፣ የሆነ ነገር ቢያቅተኝስ ምናምን የሚለው ነገር ከውስጣችን አውጥተን በቃ ጠንካራ ሆነን ሰው ቢከስርም ምንም ቢል። አሁን እንግዲህ መንሱር ጀማል ከነበረበት ከተማ ወደ አዲስ አበባ መጣና ከአዲስ አበባ ደግሞ ወደዛ እቃ እያጓጓዘ ነበር። መኪናው ተበላሸበት። እንደዛም ሆኖ በዛ ሰዓት የሆነ ተስፋ ቆርጦ ነበር። በእርግጥ ወደ ስደት ሊሄድ፣ ስደት ሲሄድ መጀመሪያ ሀገር ላይ ማለት ነው ያሰበው አላማ ስለነበረ ተስፋ አልቆረጠም፣ ተመለሰ። አይ ይሄማ አይሆንም፣ እኔ ካምፕ ገብቼ እንደዚህ asylum ጠይቄ ምናምን ወረቀቱ ስጄ እንደዚህ ሲያስበው ገና ለገና ውስጥ ሳይገባ ውጭ ባሉ ሰዎች information ኑን ጠይቆ መውጣቱ በጣም እኔ ትልቅ ሰው ያደረግኩት ነገር እሱ ነው። በቃ እንዴት ያንን ሀገር ልመለስ፣ እንደዚህ ተቸግሬ ገንዘብ አጥቻለሁ፣ ተቀማጭ ገንዘብ የለኝም፣ ቤተሰቦች እንደዚህ አይነት ደካሞች ናቸው አላለም። ተመለሰ። በዛም በዚህም ተመለሰ። አላህ ደግሞ አሳካለት። እኔ እንግዲህ አላህን እፈራለሁ። እናንተም በምታምኑት መፍራትና በቤተ ክርስቲያናችሁ በጸሎታችሁ፣ እኔም ደግሞ ሙስሊሞቹን በቁርአናችሁ አላህ የሚያዛችሁን በሸራ ከሄዳችሁ የምትፈልጉት ነገር ታሳካላችሁ። እኔ እንግዲህ ምናልባት አላህ ስለምፈራ ነው። ሁልጊዜም ያው ይናገራል። እኔ ሙስሊም ነኝ፣ እንደዚህ ይፈቀዳል፣ እንደዚህ አይፈቀድም። ብዙዎች ጉረኛ ይሉኛል። እኔ ጉራ አይፈቀድልንም፣ መሬትን ስንረግጣት ራሱ ተጠንቅቀን ነው ይላል። አሁን በብዛት በታኮ የሚሄዱ ሴቶች አይፈቀድም። መሬት ተመልሰን ወደ ውስጥ ስለምንገባ ልንኮራበት አይቻልም ነው የሚባለው፣ ክልክል ነው። ሰው ሀብት ካለው መዘነጥ፣ መልበስ፣ መስጠት ይችላል። ግን መኩራራት ለሰው ሰው ላይ መኩራት፣ መሬት ምድር ላይ መኩራት አይፈቀድም እና ያንን ነገር ሁሌ የምናገራል። እና እንግዲህ የዛሬ ቪዲዮ ይህን ነበር፣ የተማራችሁበት ወይ ይመስለኛል። እኔ እሱ ሳዳምጠው የሆነ በቃ ጀብድነት ነበር የተሰማኝ። ማለት መስራት ብዙ ብዙ ነገር በጭንቅላታችን አለ አይደለ? በቃ የሆነ ወቅት ላይ እናስብና ነገ እንረሳዋለን። የሆነ ነገር እኮ አስቤ ነበርና ለምን ወደዛ አላማ አልሆንም? ለምን አልሆንም? በቃ ሰው አሁን ስደት ስለተወጣ ይመስለዋል መቀየር። መቀየር በሀገር ነው። እዛ ባላችሁበት በራሳችሁ ሀገር ነጻነት ካለ፣ ሰላም ካለ፣ ዋናው ሰላም ስለሌለ አሁን እሱ ሲያወራ እንደ ድሮ አይደለም። አሁን ከቦታ ወደ ቦታ ሲኬድ ጭቅጭቅ ነው፣ መንገድ ይዘጋል፣ መዘረፍ አለ ምናምን ነገር እና ያ ነገር ጠፍቶ ቢሆንም ግን እሱ እንዳለው እንግዲህ ጠንካራ ወጣት ራሱን መቀየር ይችላል ይመስለኛል። ብዙዎቻችን አላማ አለን። በአላማችን ጸንተን እንደምንቀየር ተስፋ አደርጋለሁኝ። በጣም እኔ ስላነቃቃኝ ይሄ ቪዲዮ እና መልእክቱ ከዚህም በፊት ቢዝነሱን ስለማላቅ ነበረ ነው ለእናንተ እንትን አደረኩላችሁ። እንግዲህ እሱ አንድ ሰው ሰበብ ሆነው ግን ከዛም በተረፈ የእሱ ጥንካሬ፣ የእሱ ወደፊት መግፋት፣ አልሸነፍም ማለት፣ በቃ ይሄ እኮ አላማዬ ነው ስላለ እዚህ ጋር ደርሶ ሚሊዮነር ነው፣ ወደ ቢሊዮነር እየሄደ ነው። ወደ ፕሬዝዳንትነትም እመጣለሁ ተወዳድሬ ከ3 አመት በኋላ ብለዋል። እና እንግዲህ መልካም እድል ብለናል። ጠንካራ ሰው ለወጣቱ ጥሩ ነገር የሚያስተላልፍ፣ በአሁኑ ሰዓት ዘረኝነት፣ ሃይማኖተኝነት የሚሰብኩ ብዙ ነው የምታዩት። እና እንደዚህ እኔ እንደዚህ አይነት ሰው ነው የምደግፈው። ወላሂ እውነቴ ሰው የሚያነቃቃ፣ በቃ ስሩ የሚል፣ ጠንክሮ ህልማችሁን በቃ አሳኩ። ትምህርት ስለወደቃችሁ ንግድ መስራት ትችላላችሁ። ንግድ ብቻ ሳይሆን ቢዝነስም እየተሰራ ነው ያለ ያወቅበት ሰው እና የሆነ ነገር ገዝቶ መሽጠት ኦንላይን እንደዚህ እሱ ኦንላይንም ይሰራል፣ ድርጅቱን ይሰራል። እዛ የድርጅቱ መሪ ነኝ አለና በዛም ሳይሆን አነስ አነስ ባለም ነገር ሰው ግዴታ እሱ ጋር መድረስ ሳይሆን ሰው ይኸው እሱ ከየት ተነስቶ ከማስቲካ ተነስቶ ማስቲካ ከመሸጥ ተነስቶ ያ ማስቲካ አትራፊ ነበር በሰዓቱ ሰበብ እንደሆነው ማስቲካውና ያ ሰውዬው እና ኦንላይን ነው እሱ ስራ የቀየረው ኦንላይን ነው። እንደዛም ሆኖ እየተማረ ነው። ባለፈው እንደሰማው እየተማርኩኝ ነው ብሎ ነበር። ሰው እኮ እየሰራ ይማራል። የማያውቀው ነገር ኮምፒውተር ምናምን አንዳንድ ነገሮች በኦንላይን የሚሰሩ ነገሮች ትምህርት ሊሰጡ ይችላሉ። በዚሁ ሳረሳም ነግራችሁ አረብ ሀገር ለሚሄዱ የሆቴልና አንዳንድ ነገር ትምህርት እንሰጣለን፣ አዳማ ላይ እንሰጣለን በነፃ ብሎ ያው 20 ሰዎች ወሰዱ። በዛ ቪዲዮ ላይ ማለት ነው። ነፃ ትምህርት አለው ብሎ አሉ። ሰርቲፊኬት ያለው ነፃ ነው ብሎ አሉ። እንግዲህ እዛ ያሉ የሚያውቁ ይሆናል። የነበረን ዛሬ ቪዲዮ መልእክት ለእናንተ ይጠቅማል ብለን share አደረግንላችሁ። በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።